በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ቤተሰቦቻችን፣ እንደምንሰነበታችሁ። የእግዚአብሔር አምላካችን ስም ብሩክ ይሁን። ይህ የሐመረ ወንጌል ዘኢትዮጵያ የሚዲያ አገልግሎት ነው። በሐመረ ወንጌል ዘኢትዮጵያ የዩቲዩብ ድረገጻችን የተለያዩ መንፈሳዊ ትምህርቶችን፣ ሙግቶችን እንደተለመደው እናቀርባለን። በዚህ መርሃ ግብራችን የመጽሐፍ ቅዱስ ጥናት የምናስተላልፍበት ነው። መጽሐፍ ቅዱስን የምናጠናበት፣ መጽሐፍ ቅዱስን የምንመማርበት ክፍለ ጊዜ ነው። ይሄ ክፍለ ጊዜ ይህንን ፕሮግራም የምትከታተሉ ከባለፉት ከመልእክተ ሮሜ፣ ከዕብራውያን መልእክቶች ብዙዎቻችሁ እንደተጠቀማችሁ ሰምተናል። እግዚአብሔር አምላክ ይባርካችሁ። ሌሎቻችሁም ብትመለከቱት የዩቲዩብ ድረገጻችን ትጠቀመላችሁ። ዛሬ ደግሞ ከወንድሞቼ ጋር እንደተለመደው ከመጽሐፍ ቅዱስ ሁለት መጽሐፍቶችን በአንድ ላይ ልናጠና በፊታችሁ ይዘን ቀርበናል። እነዚህ መጽሐፍቶች መጽሐፈ ዕዝራና መጽሐፈ ነህምያ ናቸው። እንግዲህ ወንድሞቻችን ራሳቸውን ያስተዋውቁና ቀጥታ ወደ ፕሮግራማችን እንገባለን። ወንድማችን
ያሬድ እባላለሁ።
መምህር ያሬድ ሽፈራው፣
ብርሃኑ እባላለሁ።
መምህር ብርሃኑ አበጋዝ፣ መርጌታ ጽጌ ወርቁ፣ እኔም ሙሴ መንበሩ ተስፋው ነኝ። መልካም የአገልግሎት ዘመን ይሁንልን። እንግዲህ ዛሬ የምናጠናው መጽሐፈ ዕዝራንና መጽሐፈ ነህምያን ነው። መጽሐፈ ዕዝራንና መጽሐፈ ነህምያን ለምን በአንድ ላይ እናጠናቸዋለን? የመጀመሪያው ጥያቄ ይሄ ነው። ዕዝራና ነህምያ ለምን አብረው ይጠናሉ? ለምን ዛሬ አንድ ላይ ማጥናት አስፈለገ? መርጌታ ጽጌ ካንተ ልጀምር።
መልካም። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። እንግዲህ እነኚህን ሁለት መጻሕፍት በአንድ ላይ የምናጠናባቸው ምክንያቶች በርካታ ምክንያቶችን መዘርዘር ይቻላል። ግን በጥቂቱ ለመግለጥ ያክል አንደኛ መጻሕፍቱ እንደ አንድ መጽሐፍ ነው የሚቆጠሩት። ማለት ከታሪክ አንጻር ቀደም ባሉ አባቶቻችን ሳይከፈል በአንድ ላይ እንደነበረ መረጃዎች አሉ። ስለዚህ መጽሐፉ አንድ መጽሐፍ ተብሎ ይጠራ ነበር ማለት ነው። እንዳውም ከዛ በኋላ ደግሞ ከተከፈለ በኋላ ሲከፈልም ምንድን ተብሎ ነው የተጠራው? አንደኛ እዝራና ሁለተኛ እዝራ ተብሎ በእዝራ ስም እንጂ በነህምያ ስም ስላልነበረ፣ ስለዚህ እንደ አንድ ይጠሩ ነበር ማለት ነው። እንደ አንድ ስለሚጠሩ በአንድ ላይ ልናያቸው ፈልገናል ማለት ነው። ሌላው ደግሞ ከዚሁ በአንድ መጠራታቸው ብቻም ሳይሆን ለምንድን ነው እንደ አንድ የተጠሩበትም ዓላማ ራሱ እኛ የማጥናታችን ምስጢር በአንድ ስለተጠሩ ብቻ አይደለም። ለምንድን ነው በአንድ ላይስ ቀድሞ ተጠርቶ የነበረው? እኛስ ደግሞ ለምንድን ነው በአንድ ላይ የምናጠናቸው ካልን በውስጣቸው ባለው ይዘት ነው። ውስጣቸው ያለው content አጠቃላይ ተመሳሳይነት ያለውና የሚተርኩት ሀሳብ አንድነት ያለው፣ እንዳውም በቅብብሎሽ ምናልባት መሪጌታ ሙሴ ታስታውስ ከሆነ በቅኔ ቤት እያለን ስንማማር ቅኔ ቅብብሎሽ አለ። አንደኛው የመጀመሪያውን ቤት ሲል ሁለተኛው ደግሞ ተቀብሎ ነጥቆት ይሄዳል። ቅብብሎሽ የሚባል ነገር አለ እና መጽሐፉ በቅብብሎሽ መልክም የተነጋገሩት እስኪመስል ድረስ ተያያዥነት ያለው ሀሳብ ነው ያለው። ለምሳሌ እንበልና ወደ ሌሎቹ መጻሕፍት ስንመጣ መጽሐፈ የኦሪት መጻሕፍትን አምስቱን ስናነሳ የአንዱ ታሪክ ሳያልቅ ሌላኛው ታሪክ እዛው ቀጥሎ፣ ለምሳሌ ዘፍጥረት የዘጸአትን የተወሰነ ይዟል። ዘጸአት ደግሞ ከዘፍጥረት እንደዚሁ ይወስዳል ማለት ነው። ዘዳግም ደግሞ የሁሉንም አራቱን መጻሕፍት እንደ ክለሳ አድርጎ ከስሙም እንደምንረዳው ተያያዥነት ያለው ነገር አለ። ልክ እንደዚሁ ሁሉ እዝራና ነህምያ በአንድ ጊዜ የተነገሩ እስኪመስሉ ድረስ ተያያዥነት ያላቸው ሀሳቦች አሉ በውስጣቸው። ቃላቱን እያንዳንዳቸው በቅደም ተከተል እንነጋገራቸዋለን። ግን እንደው concept ኡን እንድናየው አንድ መጽሐፍ እስከሚመስሉ ድረስ ተያያዥነት ያላቸው ነገሮች ስለሆኑ ማለት ነው። በዚህ በአንድ ላይ ልናጠናቸው ሞክረናል ማለት ነው። ሌላው ደግሞ ውስጣቸው ያለው ጭብጥስ ምንድን ነው ታዲያ? ጭብጣቸው አንድ ነው ብለናል።
ጭብጣቸው አንድ ከሆነ፣ ስለ አንድ ነገር የሚያነሱ ከሆነ ምንድን ነው በውስጥ የሚያነሱት ስንል ዋናው ነገር የሚያነሱበት ጉዳይ ምርኮን ያነሳሉ፣ ተሐድሶን ያነሳሉ። ምርኮና ተሐድሶን የሚያነሱ ናቸው። ስለ ምርኮ ሌሎች መጻሕፍት አይናገሩም ወይ? ይናገራሉ። አይናገሩም አይደለም። ነቢያት ይናገራሉ በመጻሕፍቶቻቸው። ስለዚህ ስለ ምርኮም ይናገራሉ፣ ስለ መመለስም ይናገራሉ። የነዚህ ግን እጅና ጓንት ሆነው አብረው የጻፉት እስከሚመስል ድረስ ተያያዥነት ያለው ነው። ስለዚህ ቅደም ተከተላቸውን ጠብቀው በአንድ አረፍተ ነገር የሚወርድ እስከሚመስል ድረስ ማለት ነው። ስለዚህ የአንድ ሰው ንግግር ይታወቃል መቼስ በመጽሐፉ ቢሆን በስብከቱ ይሁን የአንድ ሰው ንግግር ይታወቃል። እና የነኚህ ሰዎች ወይም የነዚህ መጻሕፍት ደራሲው መንፈስ ቅዱስ መሆኑ እንደተጠበቀ ሆኖ የመንፈስ ቅዱስን ሀሳብ ደግሞ ያሰፈሩ ሰዎች እየተነጋገሩ በአንድ ሀሳብ በአንድ አረፍተ ነገር ያሰፈሩት እስከሚመስል ድረስ ተመሳሳይነት ስላለው በአንድ ላይ ልናጠናው ወደናል ማለት ነው።
የእግዚአብሔር የአምላካችን ስም ብሩክ ይሁን። ተጨማሪ መምህር ብርሃኑ አቋርጫለሁ፣ በደንብ እንዲጨምሩ ፈልጌ ነው።
Okay፣ እሺ። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ወንድሜ ጽጌ እንዳለው ያው መጽሐፎቹ በዘመን በኋላ ወይም ከዘመን በኋላ ቢከፈሉም እንደ አንድ የታዩበት ዘመን አለ። ምናልባት ጸሐፊውም አንድ እንደሆነ ነው የሚታመነው፣ እዝራ እንደሆነ ነው። ይሄ ግን እንዳለ ሆኖ እኔ ጽጌ ላይ መጨመር የምፈልገው ምንድን ነው፣ የመጽሐፎቹ ጭብጥ በአንድም ይሁን በሌላ ከምርኮ ስለተመለሱ ሰዎች ነው የሚነግረን። ጭብጡ እሱ ነው እና ያንን ደግሞ ከምርኮ የተመለሰውን ሕዝብ የእስራኤልን ታሪክ ከተማረከበት እስከተመለሰበት ዘመን ያለውን መጽሐፍ ቅዱስ ውስጥ ክት ብሎ የምናገኛቸው ተመሳሳይ መጽሐፍት እዛ ዘመን ውስጥ ተገኝተዋል። ነገሥትን ብንወስድ፣ ዜናን ብንወስድ፣ እዝራን፣ ነህምያን፣ አስቴርን ብንወስድ እነዚህ በሙሉ ያንን ዘመን የሚያነሱ ናቸው። የሚደንቅ የእዝራ መጽሐፍ አሁን ከመጀመራችን በፊት ዜና ሲዘጋው የዚህን ሀሳብ አንስቶ ነው። ቂሮስ ቤት ይሰራለት ዘንድ ብሎኛል የሚለውን የዜና መዝጊያ ላይ እናገኘዋለን። ከዛ በኋላ ደግሞ ዘመኑ በኤርምያስ አፍ ተፈጸመ ብሎ እዝራ የሚያነሳቸው ነጥቦች አሉ። ስለዚህ እንደ ሙሉ ፓኬጅ ከወሰድነው ከእስራኤል መማረክ እስከ መመለስ ዘመን ያሉትን ሙሉ ታሪኮች በእነዚህ በብሉይ ኪዳን መጽሐፍት ውስጥ ስለምናገኛቸው እዝራና ነህምያ ደግሞ በአንድም ይሁን በሌላ የመመለስን ጉዞ በሶስት ጊዜያት ስለመመለሳቸው የሚያነሳ ከመሆኑ አንጻር የእዝራን ታሪክ ነህምያ ውስጥ ታገኘዋለህ፣ የነህምያን እዝራ ውስጥ ታገኘዋለህ እና ሀሳባቸው ጭብጣቸው አንድ ከመሆኑ አንጻር ሁለቱም መጽሐፍት አንድ ላይ ማጥናት የበለጠ እንዲገባን ስለመመለስ፣ ስለ ተሐድሶ፣ ከምርኮ ስለተመለሰው ማህበረሰብ ግልጽ እንዲሆንልን ስለሚገልጹ የሚለውን ለማከል ያህል ነው።
እንግዲህ መጽሐፈ እዝራንና መጽሐፈ ነህምያን እያጠናን ነው። በዚህ ውስጥ ለምንድን ነው መጽሐፈ እዝራንና መጽሐፈ ነህምያን አንድ ላይ ማጥናት ያስፈለገው እያልን እየተነጋገርን ያለ ነው። መምህር ያሬድ።
አመሰግናለሁ። እንግዲህ እነዚህ ሁለት መጽሐፍ ያው በአንድ ጊዜ አይጠናም በመሰረቱ፣ ምክንያቱም ሁለት መጽሐፍ የተባሉበት ራሱ ሁለት መጽሐፍ ስለሆነ ማለት ነው። እዝራና ነህምያ ግን በአንድነት የሚጠኑት ከታሪክ ከቤተክርስቲያን አባቶችም አንጻር አብዛኞቹ አሁን ያሉ የስነ መለኮት ሊቃውንትም አብረው የማጥናት፣ የመስበክ፣ የማስተማር እንትን የተለመደ ነው። ከዚህ አንጻር ይሄ ለምንድን ነው በተለይ አሁን ይህንን እዝራና ነህምያ የሚባለውን መጽሐፍ ያላነበቡ፣ የማያውቁ፣ ስለ ዓላማው ምንም ነገር ግንዛቤ የሌላቸው ይኖራሉ። ያ ብዙ በተለይ አብዛኛው የኛ ሕዝብ ጋራ ስለምናወራ ከመጽሐፍ ቅዱስ ጋር ያላቸው ነገር እንትን ስለሆነ እነዚህ መጽሐፍ ማንበብ ይኖርባቸዋል። እኛ አሁን ስናወራ ወደ ታች ወርደን ላናወራ እንችላለን፣ ከላዩ ስለምናወራ ማለት ነው። ስለዚህ ከዚህ አንጻር እነዚህ ሁለት መጽሐፍት በብሉይ ኪዳን ውስጥ የሚገኙ የብሉይ ኪዳን ታሪክ መዝጊያ መጽሐፍት ናቸው። የብሉይ ኪዳን ታሪክ ከዘፍጥረት ጀምሮ ፈሶ መጥቶ ነህምያ ላይ የሚያልቅበት ነው። በቃ ታሪኩ ራሱ
ምንም እንኳ መካከል ላይ ቢገኙ ግን የመጨረሻ መጽሐፍቶች አካላት
በታሪክ ጀምሮ ከአዳም ጀምሮ እዛ ነህምያ ዘመን ላይ የሚያልቅ የብሉይ ኪዳን መዝጊያ መጽሐፍት ናቸው።
የነቢያት አንድ ነቢያት መጽሐፍትም አብሯቸው ቢኖሩ ማለት ነው። ስለዚህ ምን ነበረ የብሉይ ኪዳን የፍሰቱ ምን ነበረ፣ እንዴት ነበረ ተብሎ ሲታሰብ እነዚህ መጽሐፍ መጨረሻ ላይ ይዘጉትና ነው አዲስ ኪዳን የሚያመጡት ማለት ነው። ያ በምርኮ የሄደ ህዝብ፣ እግዚአብሔርን የበደለና በምርኮ የሄደህን ህዝብ እንደተመለሰ ተናግረው አሁን እነሱ ወንድሞቼ እንደተናገሩት እነዚህ ሁለቱም ስለተመለሰ ህዝብ የሚያወሩ፣ አገሩን ስላጣ፣ ሃይማኖቱን አጥቶ፣ ማንነቱን አጥቶ በኋላ እየተመልሶ ደግሞ እንደገና እነዚህን ስለገነባ አንድ ዓላማ ይዘው ነው። እንደውም እኔ አነበዋለሁ ያልኩት ነገር አለ። በተለይ ከዓላማ አንጻር ሁለት ነገሮች ተቀምጠዋል በዓላማው ላይ በሊቃውንቱ ማለት ነው። አንደኛው ከታሪክ አንጻር እንደ አንድ የዓለም ታሪክ ይሄንን እንደ አንድ የዓለም ታሪክ መጽሐፍ እንኳን ብናየው፣ እንደ አንድ የአንድ ሀገር ህዝብ እንኳን ብናየው ምንድን ነው የሚሉት? ህዝቡ ከምርኮ ተመልሶ ቤተ መቅደሱን መገንባቱን፣ እንደ ህጉ መኖሩን መጀመሩን፣ እንዲሁም የኢየሩሳሌምን ቅጥር በመስራት ማህበራዊ ኢኮኖሚያዊን ተሐድሶ በማድረግ እንደ ሀገር እንደገና ተደራጅቶ መኖር የጀመረበት ነው። ምክንያቱም ሀገርነቱን አጥቷል። መሪዎች ሁሉ ተማርከው የነበረበት ነበር። ሁለተኛው ደግሞ ከነገረ መለኮት አንጻር ምን ብለውታል? ከምርኮ የተመለሰው ማህበረሰብ ከአምላኩ ጋር ቃል ኪዳን ማደሱን ሁለቱም የሚያሳዩ ናቸው። ዓላማቸው ይሄ ነው። በቃ የሄደ ኪዳኑን ምኑን ትቶ የሄደ ህዝብ አሁን እንደገና እንደታደሰለት የሚያሳይ ነው። ስለዚህ ዓላማቸው አንድ ነው። ስለ ምርኮ ተመላሾች ስም ዝርዝር ማውራታቸው፣ ስለ ቤተ መቅደሱ እቃዎች ያወራሉ። ሁለቱም ስም ዝርዝር ራሱ ተመሳሳይ አሉ። አሁን መምህር ብርሃኑ እንዳለው ደግሞ እዝራ ከነህሚያ ጋር ሰርቷል። በመጽሐፈ ነህሚያ ላይ ነህሚያ ጠርቶት ህጉን እንዲያስተምር ታገኙታላችሁ፣ ተወራርሰው ታገኛላችሁ ማለት ነው። ከዚህ አንጻር እንደገና በቤተክርስቲያን አባቶችም እንትና ነው ይሄንን አርጌንስ ነው ይሄንን እነዚህ መጽሐፍ የለያቸው። እንግዲህ በ180 አካባቢ ነው፣ ልክ ነኝ? በ185 አካባቢ ነው። እስከዛ በፊት እንግዲህ እንደ አንድ መጽሐፍ ነበር የሚታወቁት። በአይሁድ ታሪክ እንደ አንድ መጽሐፍ ይታወቃሉ። እነ ዮሴፍ ወልዶ ኮሪዮን በሰባ ሊቃናት ኤዝድረስ ተብለው ነው፣ በቃ አንደኛ ኤዝድረስ ተብለው ነው የሚታወቁ። በኋላ ነው ሁለቱን ለይተው
አንደኛ እዝራና ሁለተኛ እዝራ
ብለው ለይተው ያመጧቸው ማለት ነው። ስለዚህ እነዚህ መጽሐፍት በታሪክም በይዘትም አሁን መምህር ጽጌ እንዳለው በታሪካችም በይዘትም አንድ ላይ ሲጠኑ የኖሩ፣ አንድ ነገር ሲናገሩ የኖሩ፣ አብረው ሲያገለግሉ የነበሩ እዝራና ነህምያ ናቸውና ከዚህ አንጻር አብሮ ይጠናሉ ብዙ ጊዜና አብረንም ዛሬም እኛም እነዚህን በጋራ ብናጠናቸው ጭብጣቸው አንድ ነው። ተሐድሶ ላይ ያተኩራል፣ መመለስ ላይ ያተኩራል። ስለዚህ እዚህ ላይ ስለሚያተኩር በጋራ ይጠናሉና ጥሩ ነው።
የእግዚአብሔር የአምላካችን ስም ብሩክ ይሁን። ተመልካቾቻችን እንግዲህ መጽሐፈ ዕዝራንና መጽሐፈ ነህምያን በአንድ ላይ የሚጠኑበት ምክንያት ከጥንት ከእስራኤል የመጻሕፍት ታሪክ አኳያ እንደዚህ አይነት ልማድ አለ። ለምሳሌ አንደኛ ነገስትና ሁለተኛ ነገስት እንደ አንድ መጽሐፍ፣ አንደኛ ሳሙኤልና ሁለተኛ ሳሙኤል እንደ አንድ መጽሐፍ፣ አንደኛ ዜና መዋዕልና ሁለተኛ ዜና መዋዕል እንደ አንድ መጽሐፍ፣ እንዲሁም እዝራና ነህምያ እንደ አንድ መጽሐፍ ነው የሚቆጠሩት ማለት ነው። ለምሳሌ ወደ መጽሐፈ እዝራ ስንመጣ አሁን ወንድሞች እንዳሉት እስከ 185 ዓመተ ምህረት አካባቢ ድረስ አንድ መጽሐፍ ነበር። አንድ ጥቅልል ማለት ነው። አንድ መጽሐፍ ነበሩ። ስለዚህ በሰባ ሊቃናት ትርጉምም መጽሐፈ እዝራ አንደኛና መጽሐፈ እዝራ ሁለተኛ ተብሎ ነው የተቀመጡት እንጂ ነህምያ የሚል አልነበረም። አርጌንስ መሰለኝ ለመጀመሪያ ጊዜ ነህምያ ብሎ የከፈለው። ለምንድን ነው ነህምያ ብሎ የከፈለው? ከከፈለበት ጊዜ ጀምሮ ብዙ ጊዜ የነህምያ የአመራር እንትን ስላለበት በቃ ሰፊውን ክፍል ስለሚይዝ ነህምያ ብሎ አውዱን ነው የከፈለው። ስለዚህ አንዱ እሱ ነው። ጸሐፊውም እዝራ ነው ተብሎ ነው የሚታሰበው፣ ጸሐፊው ማለት ነው። ስለዚህ ወደ ሐሳቡ ስንመጣ ስለ ምርኮ መመለስ ነው የሚያወሩት። አንድ ዘመን ላይ የነበሩ ናቸው። የመጨረሻው የብሉይ ኪዳን ቅዱሳት መጻሕፍት ከተጻፉበት ዘመን እነዚህ ናቸው ማለት ነው። አንዱ እነ እዝራና ነህምያ፣ ሐጌ፣ እነ ዘካርያስና ሚክያስ እነዚህ አንድ ሰሞን ላይ ናቸው ያሉት። ስለዚህ በዚህ አውድ መሰረት በአንድ ላይ ምን ይላሉ ማለት ነው? ይጠናሉ። ዛሬም በአንድ ላይ ብናጠናቸው የጥንቱን አውድ ይዘን ነው ማለት ነው። በሁለትም ብናጠናቸው ከ180 ዓመተ ምህረት በኋላ ያለውን አከፋፈል ተቀብለን ነው ማለት ነው የምናጠናው። ስለዚህ በሁለቱም መንገድ ማጥናት ይቻላል።